ያሉን ስለነበረ አሁን የተወሰነ አንጻራዊ ሰላም ስላለ እነሱ thank you ለማለት ነው።
እሺ፣ ይህን እንግዲህ ትልቁ ነገር ይሄ የምስጋና ፕሮግራም ህብረተሰባችሁ በሁሉናው ዘመቻ ወቅት በስንቅም በሞራልም ጎናችሁ ስለነበረ ይህንን ማህበረሰብ ለማመስገን ነው። እንደው የህልውናው ዘመቻው ጋር የነበረው የማህበረሰቡ ተሳትፎ ምንድን ነበር? እስኪ እንደው ዘርዘር አድርገው በጎናችሁ ነበር ካሉ በምን በምን እንደው ገለጽ አድርገው ጠንከር ያለ
አዎ፣ የነበረው ህዝብ ድጋፍ በሀገርም በውጭ ያለ ወገኖቻችን በትጥቅም በስንቅ በሞራል ብዙ ነገር የደገፉ ነው። ምሳሌ ለማንሳት የምፈልገው ነገር አንድ ነገር አለ። ደሴ የቦሩ ስላሴ ድረስ ያው መከላከያው ሲያፈገፍግ መከላከያ ጋር አንድ ላይ ሆነን ስለሆነ ስንዋጋ የነበረው እዚህ ቦታ እንመክታል፣ እዚህ ቦታ እንመክታል ስንል እየተገፋን ደሴ ድረስ ሄደን ደሴ ቦሩ ስላሴ ግንባር ተሰጥቶን ደሴ እያለን ነው፣ በግንባር እያለን ነው ደሴ ተገብተን። ከዛ ስንወጣ በኮምቦልቻ ዙረን ወረባቦን አቋርጠን ወደዛ ሀገር እዚህ ቦታ ስንገባ ደግሞ ጠላት ዙሪያውን ከከበቡበት ቦታ ነው። እኛ ሐሙስ ማን ነው ሐሙስ ገብተን መነዩ አካባቢ ሐሙስ ፋጅ ላይ ፍተሻ ያደርጉ። እዚህ ከገባን በኋላ እያጸዳን በዛ አካባቢ ያለውን ጠላት እያጸዳን ይቺ ተራራ ይቺ በከተማ በስተጀርባ ያለች አፉ ትባላለች። ከዛ ቦታ ላይ ካምፓችን እና እዛ ቦታ ሆነን ወዲያው እንደመጣን ማህበረሰቡ ትንሽ መደናገጥ ነገር፣ ምክንያቱም መንግስት ኃይል ሂዷል፣ እንዴት ሊያድኑን ይችላሉ? ትጥቃቸውን ፈትተው ህዝቡ መቀላቀል አለባቸው፣ አለዛ ወደ በረሃም መሄድ ያለባቸው የሚል አካል ተፈጥሮ ነበር። የድር አባቶችን በማነጋገር እኛ ለሀገር ብለን የወጣ ነው፣ ለወገን ብለን የወጣ ነው፣ ትጥቅ ጣሉ የሚለን አካል ተፈጥሯልና ከምን የተነሳ ነው የሚል ጥያቄ አቀረቡ። እና ያሲን አማኑ እና ያሲን እድሪስን እነሱ አነጋገርኩ። ወጣቶቹም አንዳንድ ወጣቶች ከስጋት አንጻር ብትር እንኳ አይዙም ነበር፣ ባዶ ለእኛ መምቻ ነው ብትር የያዛችሁት እየተባሉ ሲሳቀቁ ስለነበረ እነሱን አነጋገርኩ። እኛ ትጥቅ አንፈታም፣ ትጥቅ አንጥልም፣ ስትፈልጉ ታበሉናላችሁ፣ ታጠጡናላችሁ፣ ካልፈለጋችሁ ደግሞ አናስገድድም። ለህዝብ ነው የወጣ ነው፣ ግን ትጥቅ አትጣሉ፣ ጣሉ አትበሉ፣ ትጥቅ አንጥልም፣ ከቻላችሁ ደግሞ የሚል መልስ ሰጡኝ። ወጣቶችን እንደዚህ ሰብስቤ አነጋገርኩ። እኛ መስሎን መከላከያ ጋር እንመክታል ብለን ወደ ኋላ ወጥተን ነበር። ከዚህ በኋላ እኔ መስዋዕትነት ስከፍል ነው፣ የኔ ጦር መስዋዕትነት ሲከፍል ነው ጊራና ሊገቡ የሚችሉ። አይዟቸው አልኳቸው፣ አበረታቷቸው። እሺ አሉ። ኮሚቴ አዋቀሩ። ወጣቱ ተሰበሰበ። የሻሂ ቡና ፕሮግራም እንግዲህ 5 ኪሎ ሜትር ሊብሶ ጠላት አለ፣ ዙሪያውን ጠላት አለ። ችግኝ ጣቢያ ሰበሰቡ ወጣቱ። እኔ እንኳ ተቆጥቼ ነበር። የገዛ ተቋማችሁን ጤና ጣቢያና ትምህርት ቤት ዘርፋችሁ በገዛ ወገናችን ተዘርፏል፣ ጠላት አልዘረፈም ብያለሁ። እናንተ ማናገር አልፈልግም አልመጣም ብያችሁ ለመኑ ወጣቶቹ ሄዱ። ተነጋገርን፣ አጥፍተናል፣ ይቅርታ። አሁን ሰልጥኑም ካልከን ሰለጥናል፣ ከጎንህ እንቆማል፣ ይቅርታ የሚል ጠየቁ ወጣቶች። ይህን ካላችሁ ስልጠና ሰልጥኑ፣ ከጎን የሆኑ እኛ ስናልቅ ነው ጠላት ጊራና ሊዘርፋት የሚችል አትሉ አልኳቸው። ይህን ስላቸው ወደ 700 ምናምን ወጣት በ3 ቀን ውስጥ ተመዘገበ በስልጠና። እዚች በር ላይ በጊዶ በር ላይ በሞርተር እንዳይመቱን ቅርብ ስለሆኑ የሚበር አካባቢ አሉ፣ ይሄ ሊብሶ አሉ፣ ወደ ሚሌ ማዶ አሉ። በጠላት የተከበብን ስለሆነ ያው በሞርተር ይመቱናል ስንል እቺ ተራራ በስተጀርባ ይቺ እዚች በር በስተጀርባ በኩል ስልጠና መስጠት ጀመርኩ። ስልጠና ስሰጥ አጠቃላይ 13 ምድር ተነጋግሮ ኮሚቴ አቋቁሞ የዛን ሰዓት ብር አይገኝም፣ መኸር ሰዓት ስለነበረ ደግሞ ሶስት ሶስት ጣሳ ጥሬ እያሰባሰበ፣ ግማሹ ደግሞ ዱቄት ምናምን እየደገፈን፣ ምግብ ቤት ምናምን የከፈቱ ደግሞ ለአንዳንድ እንደው እንጀራ ላስፈለገው ያንን እያደረጉ አካባቢያችን ስናስከብር ነበር። እንዲያልኩትም ጠላት ወዲያ ተገፍቶ መጣ። ህዳር 28 ፉልባይኔ አካባቢ ነው ኔትወርክ የማገኘው። እዛ ሄጄ ነው መረጃ የማገኘው መከላከያ፣ አለዛ በሬዲዮ ነው የምከታተለው። በ28 ፉልባይኔ ሄድኩኝ። ባሳጊታ ግንባር ያለውን መከላከያ እነሱን መረጃ ጠየቅኩኝ። ጠላት እየተመታ ከባቲ ወረባቦን ባዳሚ ቆርጦ እየመጣ ነው። ከ20,000 በላይ ጦር ነው የመጣው። ልቀቅ አሉኝ። እነ ሻለቃ እንግዳው፣ እነ ሻለቃ ጤናው፣ እነ ኮሎኔል ሻምበል ይሄ መረጃ ሰጡ እና አግል አሉ። ልቀቅና ውጣ፣ በቃ ጦርህን ልቀቅና ውጣ፣ አትመክቱትም አለ። አልወጣም አለ። ያው ለህዝቤም ቃል ገብቻለሁ፣ አልወጣም አለ። ውጣ አሉ፣ ለመኑኝ። እዚች በር ላይ በ28 ይህ መረጃ ሰጥተውኝ በ29 10 ሰዓት ተኩል አካባቢ ያን የተባለው ጦር ማለት ነው። የተሰጠኝ መረጃ 100 የሚሆን መርኮት አካባቢ ገብቷል ነው የተባለው። ይህን ሲባል ደግሞ የኔ ጦር እገጥማለሁ ብሎ ብዙ ወደዛ ሄዷል። ሁኔታውን ሳየው በጣም ኃይል አድርጎ ስለመጣ ለእኛም መረጃ መስጠት ስላለባቸው ስልክ ስለማይሰራ ከመርኮታ እየሮጡ ልጆች መጡ። እኔ አጋጣሚ ይሄ ቴሌ ሊብሶ በነበረው ውጊያ መኪና የማረክንለት ይሄ ቴሌ ሞቶ ነበር። በ24 ነበር የሞተው። በ24 በ29 ነው ጦሩ ተወዲያ የመጣው። እዛ ጫራ ነው። እሷን ላስተዛዝን ከጥበቃዎች ከሶስት ጥበቃዎች ጋር ሲሄድ እዚች በር ላይ ልጆች ነበሩ ጥበቃ የሚያደርጉ። አይዟችሁ መቼም 100 አካባቢ ጦር እየመጣ ነው እንገጥማል። እዛው ኬላ የተቀመጡበትና የያዘኑ ቤት ቅርብ ለቅርብ ስለነበረ ርችት ተኩሱልኝ ወይ ጥሩኝ አልኳቸው። እነሱ እንደዛ ብያቸው አለፍ ስል አባፋጦዬ ይባላል ወደ ጊቾ መዞሪያ ከዛ ጀምሮ በሁለት ሰልፍ አፈር መስሎታል። እንትና መልካ ሄደ ወንዙ የመጀመሪያ 100 አካባቢ የተባሉ ቀድሞ መጥተዋልና እነሱን አየኋቸው። መጡ እነዚህ ሰዎች አሉ። ልጆቹ እንዲነቃቁ አንድ ጥይት ተኮስኩና በር ላይ ገባን። ያው ብዙ ጀሌኛ ስለነበሩ ዋናው ጦር ይሄን ሊብሶን ስለምንሰጋ እነ ብሬን እና ስናይፐር ላውን ነበሩ። የቡድን መሳሪያ የለም። ክላሽ 10 አይሆኑም ያሉ ላይ ተጋጠምን። ያው እኔ ቆሰልኩ፣ ከእነሱ አስቀረሁኝ። እዛ በኋላ ቆስሌ ወደቅኩ፣ ቦታ ያዝኩ። እዛው አካባቢ በሯ ጎን ላይ ትንሿ ተራራ ያው ተኩሰው ሲጥሉኝ ያው የሞተ መሬት ነበርና ገልበጥ ብዬ ዝም አልኩ። ብዙ የውጊያ ፍላጎትም ስላልነበራቸው ወደ እኔ መምጣት አልፈለጉም። እንደወደቅኩ አይተዋል። እዛ ጦሩ ባለሞተር ልኬ ነበር የጣብዬ ጦሩ ተሰባስቦ ምሽትም እየተቃረበ ስለሆነ ተጋጠመ። አንድ ሰው ሳይቆስል ብዙ ጠላት አስቀረቱ። ያ ሁሉ ጦር ያው ህዝብም እያየው ስለነበረ ጦር ዲሽቃ ጠምደው ብሬን ጠምደው ግን ቢያደርጉ የኛ ልጆች ቦምብ ድረስ እየተጠቀሙ ምሽቱ እንትን ስላለ መቅሪቡ በቦምብ ድረስ ምን እያሉ ሊብሶን አስወጡ። በነገራችን ላይ ያን ቀን በጦርነቱ መሀል ያሰለጠንኳቸው ልጆች እንትን ነበር። ሌላውን ስልጠና ጨርሰው የተኩስ የምናስተኩስበት ቀን ነበር። ያን ቀን ስልጠና ጨርሰው እነሱ መርተው ያሰለጥናሉ፣ እኔ በጊዶ በር አሰለጥናለሁ። እንደዛ እያሰለጠንን ሊብሶና ውጫሌ እስከ ኒኒ በር ያለውን እናጠቃ ነበር። ለ17 ጊዜ ማጥቃት አድርገናል። ለ17 ጊዜ ያው የሚመጡትን እንገላል፣ መኪና እንመታ፣ ይወርቃል። በማግስቱ ያነሱታል። ማንሳት አንችልም። እንደዛ እያልን ነው የከረም ነው እና የጊራና ማህበረሰብ ጀግና ነው። ከምንም በላይ በጠላት ተከቦ ማን ነው እኛን አምኖ አቅም አላቸው ብሎ ሬሽን የሚያወጣ? ሬሽን እያወጣ። ስለዚህ በደህና ከተመለስን እነሱን ሻይ ቡና ብለን እናመሰግናለን ማለት ግዴታ ስለሚጠበቅብን ነው። በውጭም ያሉት ሳይሰላቹ በኮሮናም በስደተኛም በጦርነቱ እውነቴን ነው። እኛ ከተዋጋነው በላይ ብዙ ነገር ሰርተዋል። በዛ አጋጣሚ የማመሰግናቸው በግልም እኔ ከወጣሁ 2 ዓመት ትጥቅ አንግቼ ልጆቼ እንዳይራቡ ሚስቴ ብትታመም ያሳከሙ ብዙ የደገፉ እህቶች ወንድሞች አሉ። በዛ አጋጣሚ እነሱን አመሰግናለሁ።
እንደው አሁን ላይ ምን ላይ ነው ያላችሁት? አሁን እናንተ አሁን በተለይ በአካባቢያችን ላይ በመንግስት እርቅ ተፈጽሟል። አሁን ምን ላይ ነው ያላችሁት? እንደው እንደ ፋኖ አላማው ያው አገር ሲረበሽ አገር ላይ አደጋ ሲከሰት ያው በገራ በራሳችሁ ወጪ በራሳችሁ መሳሪያ በራሳችሁ ፍላጎት በህብረተሰብ ድጋፍ ነው እና አሁን ምን ላይ ነው ያላችሁት? አንጻራዊ ሰላም አለ። እንደው አንተም አባሎችም ምን ላይ ነው ያላችሁት?
አሁን ዙሮ ይሄ ጦር ሳይበላይ ነው የሚደገፈው በህብረተሰቡ ወገን እያዋጣ ነው። እንግዲህ አስቸጋሪ ነገር አለ። በመንግስት በኩል 100% ጠላት ሰላም ይሰጣል ተብሎ በማይታመንበት ሰዓት ባንዲራ ስንደርስ ነው ተመለሱ የተባለው። እንደው እኔ እቋቋመዋለሁ ብሎ ነው ጦርነቱ። ከተቋቋመው እኮ አርሶ አደር ነው። አቀያችን መጡብን ነው ጦርነቱ። ወደ ፋኖ ይገባል። ወደ ፋኖ ስንገባ ደግሞ የቀበሌው አስተዳደር ጸጥታ ነው። ጦርነቱ ትግራይ በተለኮሰበት ሰዓት ሀገር መከላከያ ላይ አሰቃቂ ግድያ በፈጸመበት ሰዓት እኔ ሁለት ጊዜ ለድጋፍ ሁለት ጊዜ ቆቦ አንድ ጊዜ አላማጣ ሄጃለሁ። ድጋፍ አሰባስቤ በዛን ሰዓት አልመጣም ያልኩበት ሰዓት አለ። አልመለስም ብዬ የወረዳ አመራሮች እነ ሻለቃ ሰጠናቸው እነ ደሳለኝ ሚኒሻ ለምንድን ነው አንተ አስተዳደር ጸጥታን ህዝብ ማስተናበር ሲገባ ቀበሌውን ለማን ጥለህ ተብዬ ተገድጄ ነው የተመለስኩት። ምክንያቱም የሀገር መከላከያ ሰራዊት የሀገሪቱ ዋልታና ምሰሶ አስፈላጊ እሱ ላይ ጥቃት ስለደረሰ ከዛ በኋላ ነው እያደራጀን የመጣ ነው እያሰለጠን ለህዝብና ለሀገር ነው፣ ለዘረፋ ወይንም ለተለየ ነገር አይደለም። አሁን ስልጠና ይቁም፣ ከጦርነት በኋላ ያለፈው ዓመት ስልጠና ይቁም ብሎ አሰልጣኝም የታሰሩበት ሁኔታ አለ። ለምን የወሎ ፋኖ ከሚሊሻ ጀምሮ እስከ መከላከያ የጸጥታ ኃይል አስፈላጊውን ጥያቄ ጠይቃችሁ እሺ በሉ እንዳትጋጩ። ህጋዊ ነው፣ ህግ አክባሪ ነው። የምንሰራው የህግ አካላቶች ጋር የተማከረ ነው። አሁንም በመንግስት በኩል ይህ ኃይል ጠቃሚ ኃይል ስለሆነ የተሻለ ስልጠና ተሰጥቶ ኃላፊነት ወስደን በዚህ ይሄ ኃይል ምንም አይነት ነገር ቢፈጽም ቢወነጅል ኃላፊነት ወስደን ስልጠናን እንድንሰጥና ሀገራችንን እንድንከላከል የሚል መልእክት አለኝ ለመንግስት።
እንደው አንዲት እዚች ላይ ሀገር ውስጥ ያለው እዚህ አካባቢ ያለው ማህበረሰብ ስናመሰግን ምናልባት መጨረሻ ላይ ጠቅላላ አድርገው መልእክት ቢያስተላልፉ ብዬ የማስበው ውጭ አካባቢ እንደዚሁ በፌስቡክም በ social media እናንተ ሲያበረታቱ የነበሩ አሉ፣ በገንዘብ ሲያግዙ የነበሩ አሉ፣ በግጥም በሙዚቃ በተለይም ከህወሓት ሲሰነዘር የነበረውን የ social media ጦርነት ሲዋጉ የነበሩ አሉ።
ምናልባት ከእናንተ ጎን ሆነው ማለት ነው እነሱም አብረን ጨምረን መልእክት ብናስተላልፍላቸው የሚል ሀሳብ ስላለ ለእነሱ መልእክት ታስተላልፍ።
ያው በ social media ሲያግዙን፣ ሲያበረታቱን፣ ድጋፍ ሲጠይቁልን የኖሩ አካላቶች እኔ እንጃ በእኔ አንደበት ልገልጻቸው አልችልም። ታሪካችንም ተቀብሮ እንዳይቀር ብዙ ስራ ሰርተዋል። ስለዚህ ለወደፊት አማራን የማንቃትና ለሀገራችን ጥሩ ነገር እንዲያስተላልፉ የተሻለ ነው። አሁን አንዳንድ ሚዲያዎች አሉ ተሰራ እያሉ ህዝብን የሚያጋጩ፣ እንደዛ ሳይሆን ለሀገር የሚጠቅም ነገር እንዲሰሩ አደራ እላለሁኝ። ግን በጣም እኔ በእኔ አንደበት ሊገለጹ አይችልም። Social media ሬሽን የሚፈልጉ የሚያፈላልጉ፣ ከዛ ውጭ የምሌ ጊራና ማን ያውቃል? እና እንደ ጊራና አካባቢ፣ ማላምባ እና ጊራና የተለያዩ አካባቢዎች የተሰባሰበ ስብስብ የኛ ፋኖ በባለፈው ዓመት የነበረው ትልቅ ታሪክ ነው የሰራው። እኛ ዙሪያውን ሆነን ገበያ እናስገበይ ነበር። ጊራና የጊራና መታወቂያ የያዘ መርሳ ይባል ነበር። የጊራና መታወቂያ የያዘ ጎጡ ከወንዝ ማዶ እነሱ ከወንዝ ማዶ እኛ ሆነን በዚህ ልክ ነው ታሪክ የሰራው። አንድ ሻንጣ አልተዘረፈም። እኛ ቀር አንድ ሻንጣ ጠላት አልዘረፈም። ሲገባ ተመቷል። ሰቀቀን ሆኖታል። ኮልኮ ከገባ ደግሞ ውስጥ ለውስጥ ስለሚሄዱ ልጆች የመበተን ባህሪ አለ። የውጊያ ስልታቸው ይበተናሉ። ጥሻ ለጥሻ ይቀመጣሉ። በአጋጣሚ ሳት ብሎ ከገባ እርምጃ ይወስዳል። ሰቀቀን የሚሆነው ሀገራችን ሳትዘረፍ ጠላት ከዚህ አካባቢ የለቀቀው እና ብዙ ጀግና ወንድሞቻችንን ብናጣ በዚህ ልክ ለዚህ ሰላም በቅተናል። አልሐምዱሊላህ።
በጣም።